ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቼ፣ በያላችሁበት ሁሉ ሰላማችሁ ይብዛ እያልኩኝ ዛሬ ስለ Gmail application ማወቅ ያለባችሁ እጅግ ጠቃሚ መረጃዎችን ይዤላችሁ ቀርቤያለሁ። በተደጋጋሚ ብዙዎቻችሁም የምትጠይቁኝ ነው። ከነዚህ ውስጥ Gmail account ኣችን password ኣችንን የረሳነው አለን፣ እንዴት መቀየር እንችላለን የሚል አለ። አንዳንዶቻችሁ ማለት ይቻላል ስልክ ቤት ሊሆን ይችላል፣ በሰዎች ሊሆን ይችላል Google account ኣችሁ የተከፈተው። ስለዚህ እንዴት በምታውቁት በአዲስ password መቀየር እንደምትችሉ በዛሬው ፕሮግራም አሳያችኋለሁ ማለት ነው። በተጨማሪም ደግሞ በ Gmail application አማካኝነት የተለያዩ ማስታወቂያዎች ወደ እናንተ እየመጡ ካስቸገሯችሁ እንዴት በአንድ click ብቻ በ Gmail የሚላኩ ማስታወቂያዎችን ማስቆም እንደምትችሉ እንመለከታለን ማለት ነው። በተጨማሪ ደግሞ Gmail ላይ እንዴት አድርገን ነው በትክክል ለሰዎች መልእክት የምንልከው? Gmail ላይ ስትገቡ እንግዲህ ሁለት አይነት መልእክት አላላክ አለ፣ CC እና BCC የሚባል ማለት ነው። CC የሚለው carbon copy ሲሆን BCC ደግሞ blind carbon copy ነው። የነዚህ የሁለቱን ልዩነት አውቃችሁ እንዴት አድርጋችሁ በትክክል ለሰዎች ወይም ለ group፣ ለስብሰባ ሊሆን ይችላል በአንድ ጊዜ ለብዙ ሰው መልእክት እንዴት እንደምትልኩ Gmail ን በመጠቀም በዛሬው ፕሮግራም አሳያችኋለሁ ማለት ነው። በተጨማሪም Gmail ላይ storage full እያላችሁና መልእክት መቀበል እያቃታችሁ የተቸገራችሁ አላችሁ። እነዚህንና እያንዳንዱን የ Gmail setting application ኑን በውስጡ ያሉትን ነገሮች በሙሉ አጠቃላይ ጥቅሙን እንመለከታለን ማለት ነው። ከእናንተ የሚጠበቀው ይሄን ቪዲዮ like አድርጎ ቻናሉን ደግሞ አዳዲስ ከሆናችሁ subscribe አድርጎ ለዚች አጭር ደቂቃ ከኔ ጋር መቆየት ነው ማለት ነው። አመሰግናለሁ ስለምትከታተሉኝ ጓደኞቼ። ስለ Gmail application እንግዲህ የሁላችሁንም ጥያቄ መልሳለሁ ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። እሺ ተመልካቾች፣ ወደ ስልክ ተመልሻለሁ ማለት ነው። ስለዚህ Gmail application ሁላችሁም ስልክ ላይ አለ። ምክንያቱም የጎግል አንዱ አካል ስለሆነ ያለ Gmail ምንም ነገር ማድረግ አንችልም። Play Store መስራት አይችልም፣ ጎግል መስራት አይችልም፣ YouTube መስራት አይችልም። ስለዚህ የስልካችን ዋና አንዱ አካል ነው። Play Store ላይ ገብታችሁ ብትመለከቱ ከ10 ቢሊዮን በላይ download አለው ማለት ነው። ስለዚህ አሁን ወደ Gmail application እንገባለን ማለት ነው። Gmail application ላይ ስንገባ እንዳልኳችሁ ሁሉንም ጥቅሙን እያንዳንዱን ነው ማሳያችሁ። ረጋ ብላችሁ ለመከታተል ሞክሩ ማለት ነው። በመጀመሪያ በትክክል እንዴት አድርገን ነው ለሰዎች መልእክት የምንልከው የሚለውን እንመልከት። Okay፣ አንድ ሰው፣ አንድ ግለሰብ ለሰው መልእክት መላክ ቢፈልግ በ Gmail አማካኝነት compose የምትላለች ከታች ማለት ነው። መጀመሪያ ላይ ይች ምልክት አለች፣ እሷን ነው የምትነኩት ማለት ነው። እሷን ከነካችሁ በኋላ እንግዲህ የሚያመጣላችሁ ነገሮች አሉ። የመጀመሪያው from የሚለው የእናንተ ኢሜል ነው፣ የላኪው ኢሜል ማለት ነው። የላኪው ኢሜል። ስለዚህ to የሚለው ላይ ስትመጡ ግን እዚህ ጋር የተቀባዩን Gmail address ነው የምታስገቡት ማለት ነው። ከላይ ቀስት አለች፣ ይችኛዋን ትነካላችሁ። እሷን ስትነኩ ቅድም መጀመሪያ መግቢያው ላይ የነገርኳችሁ እንግዲህ to የምትላለች መጀመሪያ ላይ አይደል? ሁለተኛ ደግሞ CC የሚል አለ። ከዛ ደግሞ BCC የሚል አለ። ምንድን ነው? ብዙዎቻችሁ የማታውቁት ከሆነ ዛሬ አውቃችሁ ትሄዳላችሁ ማለት ነው። To የሚለው ዋናው መልእክቱ የሚደርሰው ሰው ማለት ነው። ለምሳሌ አንድ ስብሰባ ልትጠሩ ነው እንበል፣ ወይም ደግሞ ማስታወቂያ ሊሆን ይችላል፣ የፈለጋችሁትን። ስለዚህ to የሚለው ዋናው መልእክቱ የሚደርሰው ሰው ነው። CC የሚል ደግሞ carbon copy የምትላለች። Carbon copy ማለት ከዚህ ጋር የፈለጋችሁትን ያህል ኢሜል መጨመር ትችላላችሁ። ለምሳሌ አንድን ስብሰባ ልትጠሩ ፈልጋችሁ ከሆነ to የሚለው ላይ ዋናው ለምሳሌ ላሳያችሁ። እዚህ ጋር ለዋናው መልእክቱ የሚደርሰው ሰው to የሚለው ላይ አስገባሁ ማለት ነው። መጨመር ትችላላችሁ፣ መጨመር ትችላላችሁ። Gmail እንግዲህ በጣም ለበርካታ ሰዎች በአንድ ጊዜ መልእክት መላክ ትችላላችሁ ማለት ነው። እሱን ልተወውና ከታች CC የምትላለች፣ CC ላይ የምታስገቧቸው ሰዎች ለምሳሌ ስብሰባ ከሆነ መጀመሪያ ላይ እንዳልኳችሁ ለማን ለማን ይህ መልእክት እንደተላከ ያያሉ ማለት ነው። ማለትም ያውቃሉ። ለምሳሌ አንድ ሰው በ CC አማካኝነት ወይም በ carbon copy አማካኝነት ቢልክልኝ ለእኔ ያንን ኢሜል ለነማን ሰዎች እንደላከው ማየት እችላለሁ። የነሱንም ኢሜላቸውን ማየት እችላለሁ ማለት ነው። BCC ላይ ስንመጣ ግን BCC ላይ አድርጌ የምልክላቸው ሰዎች ለማን ለማን እንደላኩኝ መልእክቱን ማወቅ አይችሉም። ነገር ግን ለነሱ ይደርሳቸዋል። ነገር ግን ይህ መልእክት ለነማን እንደተላከ፣ እነማን እንደተጋበዙ እዛ ስብሰባ ላይ ማወቅ አይችሉም። ገብቷችኋል አይደል? CC ላይ ያሉት ግን እነማን እንደተጋበዙ ከዚህ ጋር ያስቀመጥኳቸው ኢሜል በሙሉ ማየት ይችላሉ ማለት ነው። ስለዚህ እንደዚህ ነው አላላኩ፣ ምንም የተለየ ነገር የለውም። Subject የሚለው ላይ የምትጽፉት ምንድነው? የዋናውን ርዕስ ማለት ነው።
ለምሳሌ የምትልኩትን መልእክት አጉልቶ የሚያሳይ ርዕስ ወይም ዋና ሀሳቡን ከ subject ላይ መጻፍ ትችላላችሁ ማለት ነው። Compose የሚለው ላይ ትገቡና ደግሞ ዋናውን መልእክታችሁን ትጽፋላችሁ ማለት ነው። ዋናው ማስተላለፍ የምትፈልጉትን መልእክት ጽፋችሁ ከላይ ይቺ የ send ምልክት አለች። እሷን ስትነኳት ለፈለጋችሁት ያህል ሰው እዚህ ባስቀመጣችሁት ኢሜል አማካኝነት ይደርሳችኋል ማለት ነው። ሌላ ደግሞ file attach ማድረግ ከፈለጋችሁ ይችኛዋን ስትነኳት file attach ማድረግ ትችላላችሁ ማለት ነው። ከ Google Drive from ከ Google Drive ይላል። ከጋለሪ ላይ አምጥታችሁ ፋይል ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ቪዲዮ አብራችሁ ከዚህ ጋር አያይዛችሁ ለሰዎች መላክ ትችላላችሁ ማለት ነው። ሁለተኛ ደግሞ ከዚህ ከሶስት ነጥብ አለች ማለት ነው። እሷን ስትነኳት መልእክቱ ለምሳሌ ዛሬ ያስቀመጣችሁ እንዳረሱት፣ ነገር ግን እንዲደርስ የፈለጋችሁት ነገ ከሆነ ነገ እንዲልክላችሁ Gmail ከፈለጋችሁ schedule send የምትላለች ይችን ነክታችሁ ሰዓት ትመድቡለታላችሁ፣ ቀን ትመድቡለትና send ስትሉት ከዛ በፈለጋችሁበት ቀንና ሰዓት እናንተ ኢንተርኔት እንኳ ባይኖራችሁ መልእክቱ ለዛ ሰው ይደርሳል ማለት ነው። አጠቃላይ አጠቃቀሙ ይህን ይመስላል። So ስለዚህ አሁን ደግሞ እንዴት አድርገን ነው ማስታወቂያዎችን ማስቆም የምንችለው ወደሚለው እንሄዳለን ማለት ነው። So እንደምትመለከቱት እንግዲህ በ Gmail ብዙ ማስታወቂያዎች ይላካሉ። ለምሳሌ እዚህ ጋር እንደምታዩት AliExpress የሚል online shopping መተግበሪያ ያለ ማለት ነው። እንደምታውቁት ብዙዎቻችሁ ታውቁት ይሆናል። በእናንተም ይመጣል ብዬ አስባለሁ። አንዴ ገብታችሁ register ስላደረጋችሁ ብቻ በኢሜይላችሁ የተለያየ ማስታወቂያዎችን ይህን ግዙ፣ ይህን ግዙ፣ ይህን ግዙ እያለ ያስታውሳችኋል ማለት ነው። So እንደዚህ አይነት ማስታወቂያዎች ወደ እናንተ እንዳይመጡባችሁ እንዴት ማስቆም እንደምትችሉ ላሳያችሁ። በቀጥታ ምንድን ነው የምታደርጉት ጓደኞቼ? Search in emails ይላል አይደል? ከላይ search bar ኡ ላይ ትሄዱና unsubscribe ብላችሁ search ታደርጋላችሁ። ይኸው እንደምታዩት unsubscribe ስትሉ እንደዚህ ይመጣላችኋል ማለት ነው። ለምሳሌ አንደኛውን AliExpress ሊሆን ይችላል፣ LinkedIn ሊሆን ይችላል። እንግዲህ የምጠቀማቸውን የእናንተ በፌስቡክ ሊሆን ይችላል፣ በ YouTube ሊሆን ይችላል። ኢሜል የሚመጣባችሁን በሙሉ እዚህ ጋር መንካት። ለምሳሌ LinkedIn የሚለውን ልጫነው። LinkedIn የሚለውን ከተጫንኩት በኋላ ወደ ታች ወርድና unsubscribe የምትል ከታች በ orange color አለች ማለት ነው። ትታያቸዋለች ብዬ ተስፋ አደርጋለሁ። ይቺ ማለት ነው unsubscribe የምትላለች። ይችን በመጫን ወደዚህ እንገባለን ማለት ነው። So ለእናንተ ለማሳየት ነው እንጂ LinkedIn የስራ ቦታ ነው። ስራ የምታፈላልጉበት፣ ስራ ሲኖር ለእናንተ በኢሜል የሚያሳውቃችሁ መተግበሪያ ነው ማለት ነው። ስለ LinkedIn ደግሞ ምናልባት search አላቅም መሰለኝ ልሰራ እችላለሁ። So ትንሽ ዘገየ። ወደ ውስጥ ትገባላችሁ ማለት ነው። Unsubscribe የምትለዋን ነክታችሁ ከዛ እንደምትመለከቱት unsubscribed, you have unsubscribed ብሏል። ትመለሳላችሁ ማለት ነው። ከአሁን በኋላ LinkedIn ወደ እኔ በኢሜል አማካኝነት መላክ አይችልም ማለት ነው። ሌሎቹንም እንደዚህ ለምሳሌ AliExpress አለ። ከታች እንደምትመለከቱ unsubscribe የምትላለች ማለት ነው። እሷን እየነካችሁ ማስወገድ ትችላላችሁ። እንደዚህ ከመጣላችሁ unsubscribe እና stay subscribe፣ subscribe እንዳረጋችሁ ቆዩ ወይም unsubscribe የምትላለች unsubscribe የምትለዋን ትነካላችሁ ማለት ነው። አሁን unsubscribe አድርጌያለሁ። AliExpress ወደ እኔ Gmail መላክ አይችልም ማለት ነው። ስለዚህ እንደዚህ እያደረጋችሁ ሌሎቹንም ማስተካከል ትችላላችሁ ማለት ነው። አሁን ደግሞ password እንዴት ነው የ Gmail account ኣችሁን password መቀየር የሚችሉት? ይህ በጣም ወሳኙ ነጥብ ነው። ምክንያቱም Gmail እንግዲህ ሶስት ነገሮች ነው የምትጠቀሙት፣ Gmail፣ Google Drive እና Google Photo። ስለዚህ ለእነዚህ ሁሉ ስለሚያገለግላችሁ ረሳችሁት password ኣችሁን ማለት Google Drive ላይ ያላችሁ file፣ Google Photo ላይ ያላችሁ ፋይል ይጠፋል ማለት ነው። ስለዚህ እንዴት እንደምንቀይረው ላሳያችሁ። ከላይ የ profile ምልክታችሁን ትነካላችሁ። እሺ፣ የ profile ምልክታችሁን ከነካችሁ በኋላ manage your Google account የሚል አለ። Manage your Google account የሚለውን ትጫኑታላችሁ ማለት ነው። ከዛ በተጨማሪ እንደዚህ አይነት ዝርዝር ያመጣላችኋል ማለት ነው። Security and login የሚል አለ። Security and login የሚለውን የማሰምርበትን ማለት ነው። እሱን አንድ ጊዜ ትጫኑታላችሁ። ከዛ እንደዚህ ይመጣላችኋል። እናንተ ምናልባት የኔ አዲስ የተከፈተ ኢሜል ስለሆነ እንደዚህ ቃል አጋኖ ምናምን ያመጣልኛል ማለት ነው። የ security recommendation ብዙ ያላሟላኋቸው ስላሉ ነው። ስለዚህ ወደ ታች ትወርዱና እናንተ password ከሆነ መቀየር የምትፈልጉት Password የሚል አለ፣ password የሚል አለ። ይህን ትነካላችሁ። ስትነኩት የስልካችሁን የ lock screen እንዲከፍቱ ይጠይቃችኋል ማለት ነው። እናንተ በጣት አሻራ ከሆነ በጣት አሻራ መክፈት ትችላላችሁ። በ pattern ከሆነ ደግሞ ለምሳሌ የጣት አሻራ አስገባሁ ማለት ነው። ስለዚህ ከፈተ። ግራ እንዳትጋቡ ማለት ነው። አዲስ ኮድ መስሏችሁ ግራ እንዳትጋቡ። የስልካችሁን ኮድ ነው የሚጠይቃችሁ፣ የ screen ኣችሁን ማለት ነው። ከዛ እንደምታዩት new password ብሎ አዲስ password የምታስታውሱትን እንዲታስገቡ ይጠይቃችኋል ማለት ነው። እዚህ ጋር new password የሚል አለ፣ confirm new password የሚል አለ። ስለዚህ ከታችም ከላይም አንድ አይነት ነው የምታደርጉት። ስለዚህ change password ስትሉት ይቀየራል ማለት ነው። ስለዚህ ስልክ ቤት ያስከፈታችሁ፣ በአረቦች በሰዎች ያስከፈታችሁ ካላችሁ አሁኑኑ በምታውቁት አድርጉና የተለያዩ ፋይሎችን በ Google Drive፣ በ Google Photo ስታስቀምጡ መልሳችሁ እንዲታገኙ ይረዳችኋል ማለት ነው። ስለዚህ እንደዚህ እያደረጋችሁ ወደ ታች ስትመጡ እንግዲህ Google account ኣችሁን በተመለከተ ብዙ ነገር ነው የምታገኙት። ለምሳሌ your device ብሎ እንደምታዩት በእናንተ አማካኝነት login የሆኑ ካሉ እዚህ ጋር ማየት ትችላላችሁ። ይህ አይጠቅማችሁ፣ ምክንያቱም password ኣችሁን ቀየራችሁ ማለት እናንተን የጠለፋችሁ በእናንተ Gmail የሚጠቀም ሰው ካለ ይወጣል ማለት ነው። ስለዚህ password መቀየራችሁ አንደኛ ለ security ራሱ በጣም አስፈላጊ ነው። ምክንያቱም እናንተን hack ያደረጋችሁ ምናምን ካለ automatically ያስወጣዋል ማለት ነው። ስለዚህ መቀየራችሁ አሪፍ ነው። ወደ ታች ስመጡና እንግዲህ your connection third party app የሚል አለ። እንደምታዩት እነዚህን ለምሳሌ see all connection የሚለውን ስነካው እነዚህ በሙሉ third party ናቸው ማለት ነው። ወይም ከ Google account ኤ ወይም ከ Gmail account ኤ ጋር connect ያደረግኳቸው application ኖች ናቸው ማለት ነው። እነዚህ application ለምሳሌ ማየት ትችላላችሁ። AliExpress በዚህ ነው የከፈትኩት። CapCut፣ ChatGPT፣ Dreamina AI፣ Google AI Studio፣ KineMaster፣ LinkedIn፣ Notion፣ Pinterest እና WhatsApp ይላል። እነዚህ Gmail account ኤ link የሆኑ ወይም የተገናኙ ናቸው ማለት ነው። በተለያየ ጊዜ በአጋጣሚ connect አድርጋችሁ ነገር ግን የማትፈልጓቸው ከሆኑ፣ በጣም አስፈላጊ ያልሆኑ ከሆኑ ማስወጣት አለባችሁ። ለምሳሌ Pinterest ላይ እገባና እነካዋለሁ ማለት ነው። ከነካሁት በኋላ ማስወጣት ከፈለኩኝ፣ Google account ኤን እንዲለቅልኝ ከፈለኩኝ delete all connection that you have with Pinterest የሚል አለ። ይህን ነክቼ ማስወጣት እችላለሁ። Confirm ስለው ከ Pinterest ላይ Google account ኤ ይነሳል ወይም log out ይሆናል ማለት ነው። ነገር ግን ስለምፈልገው እወጣለሁ። More ብዙ ነገር አለው፣ ግን ሰዓት እንዳልገልባችሁ storage እንዴት እንደምታስተካክሉ ደግሞ ላሳያችሁ ማለት ነው። ምክንያቱም ይህን ሁሉ ካሳየኋችሁ ምናልባት እናንተ ጥያቄ ካለ በ comment አስፍሩና በቀጣይ ራሱን የቻለ ቪዲዮ ልሰራበት እችላለሁ ማለት ነው። አሁን ወደ Gmail እንመለስ። So ወደ Gmail ከመጣን በኋላ ቅድም ምንድነው ያልኳችሁ ደግሞ storage ይሞላል። Storage full ሲል ደግሞ መልእክት መቀበል አይችልም ማለት ነው። እሱ እንዴት አድርጋችሁ እንደምታስተካክሉ ነው ማሳያችሁ፣ storage ኣችሁ ሲሞላ ማለት ነው። እንግዲህ ጉግል የሚሰጣችሁ 15 GB ነው ማለት ነው። ይኸው ላሳያችሁ። ወደ ላይ የ profile ምልክታችሁን ትነካላችሁ። እሺ፣ የ profile ምልክታችሁን ከነካችሁ በኋላ storage used የሚል አለ። በትንሽዬ ነገር አለች። እሷን ምልክት የሚያደርግባትን አንድ ጊዜ ትነኳታላችሁ ማለት ነው። ከዚህ ጋር እንደምታዩት ያሳያችኋል ማለት ነው። ስለዚህ ጎግል የሚሰጣችሁ ለ Google Drive፣ ለ Gmail እና ለ Google Photo 15 gigabyte ነው የሚሰጣችሁ ማለት ነው። ይህ 15 gigabyte ሞላ ማለት Google Photo ም Google Drive ም Gmail ም መልእክት መቀበል አይችልም ማለት ነው። ስለዚህ የእናንተ ይህ ሞልቶ ከሆነ ለምሳሌ እዚህ ጋር ያሳያችኋል ማለት ነው። እዚህ ጋር ያሳያችኋል ማለት ነው። Clean up space ማለት ትችላላችሁ። Google Drive ለምሳሌ የኔ የያዘው በጣም ትንሽ ነው፣ እንደምታዩት ምንም የለውም አዲስ ኢሜል ስለሆነ። እናንተ ግን ማን ማን ቦታ እንደያዘባችሁ ማወቅ ትችላላችሁ ማለት ነው። ስለዚህ እንደዚህ ያደረጋችሁ ማስተካከል ትችላላችሁ። አሁን ወደ Google Photo ልግባና ላሳያችሁ። Google Photo ይሄ ነው፣ ይሄ ነው Google Photo። ስለ Google Photo ራሱን የቻለ ጥቅም ሰርቻለሁ፣ እንዴ ለምን እንደሚጠቅም ምናምን ሰርቻለሁ። ስለዚህ ወደ ላይ ከዚህ ጋር ትመጡና ወደ profile ኣችሁ ላይ ትመጣላችሁ። ከዛ እንደምትመለከቱት እዚህ ጋር ያመጣችኋል ማለት ነው። Storage የሚል አለ። Manage storage የምትለዋን ይችኛዋን ትነካላችሁ ማለት ነው። የኔ አሁን ምንም ስለሌለው ነው። የእናንተ ግን full ብሎ ከሆነ እንዴት እንደምታስተካክሉ እያሳየኋችሁ ነው። አንደኛ እዚህ ጋር ያመጣላችኋል large photo and video፣ blur photo፣ other app እና screenshot የሚል አለ።
የእናንተ ለምሳሌ large photo and video የሚለው ላይ ብዙ ፎቶና ቪዲዮ ካለ click አድርጋችሁ delete ማለት ይኖርባችኋል የማትፈልጉት። በዚህ አማካኝነት storage ኣችሁ ይቀንሳል ማለት ነው። ሁለተኛ ደግሞ clean up Gmail and Drive የሚል አለ። ይህን ነክታችሁ በቀላሉ ወደ ጉግል በመሄድ እንደምትመለከቱት ምናልባት ይሄ ላይመጣላችሁ ይችላል። እኔ premium ተጠቃሚ ስለሆንኩ ነው የሚመጣልኝ። ለእናንተ ላይመጣላችሁ ይችላል። ካልመጣላችሁ መጀመሪያ ላይ ባሳየኋችሁ step መሰረት ማስተካከል ትችላላችሁ። እንደዚህ አድርጎ ያመጣላችኋል ማለት ነው ጓደኞቼ። ይኸው እንደምትመለከቱት ወደ ታች ትወርዱና ሶስት ነገሮችን ያሳያችኋል። አንደኛ large drive files ይላል። በ Google Drive ላይ ያላችሁ large file ወይም ትልቅ ቦታ የያዘባችሁ ፋይል እዚህ ጋር ተቀምጧል። 115 ሜጋባይት ነው ለእኔ የለውም ብያችኋለሁ፣ ብዙ አልጠቀምም። ሁለተኛ ደግሞ ኢሜል ላይ large attachment file ብሎ 16 ሜጋባይት ብሎኛል። Spam email ብሎኛል። ስለ spam email ተመልሼ ያሳያችኋለሁ ማለት ነው። ስለዚህ አሁን review የሚለውን ነክቼ Google Drive ላይ ያለው large file ወይም ትልቅ ፋይል ማን ነው ብዬ check አደርጋለሁ። የማይጠቅመኝ ከሆነ እንደዚህ አርሜ፣ ለምሳሌ እኔ ሁሉም አይጠቅሙም፣ እንደምታዩት ሁሉም screenshot ኦች ናቸው። ስለዚህ delete ማለት ይኖርብኛል ማለት ነው። Delete, permanently delete በለው። ስለዚህ አሁን Google Drive ላይ ያለኝን ፋይል አጠፋሁት ማለት ነው። ግን እናንተ ፈልጋችሁ backup ያደረጋችሁት ከሆነ ማጥፋት የለባችሁ ማለት ነው። እኔ አሁን በዚህ account ላይ ስለማልጠቀምበት ነው። ኢሜል ላይም እንደዚሁ ሁሉንም እንደዚህ እያጸዳችሁ ይኸው እንደምትመለከቱት click በማድረግ delete የሚለውን ነክቼ box ዋን click አድርጋችሁ I understand የምትለዋን በዚህ መንገድ ማጽዳት ትችላላችሁ ማለት ነው። ከዛ storage ኣችሁ ይቀንሳል፣ መልእክት መቀበል መላክ ትችላላችሁ ማለት ነው። So ወደ Gmail እንመለስና ደግሞ አንዳንድ setting ኦችን ላሳያችሁ። ወደዚህ ስትመጡ ሶስት ሰረዝ ታገኛላችሁ ማለት ነው። እንግዲህ እነዚህ ምንድን ናቸው የሚለው እያንዳንዱ detail አላሳይም። ነገር ግን እዚህ ጋር primary የሚል አለ፣ all inboxes የሚል አለ። Primary በጣም አስፈላጊ የሆኑ መልእክቶችን የምታገኙበት ነው። All inbox ከሆነ ደግሞ የሁሉንም ኢሜል ድብልቅልቅ አድርጎ በአንድ ላይ ሁሉንም inbox በአንድ ላይ የሚያመጣ ነው ማለት ነው። የሁሉንም Google account ኣችሁን ማለት ነው። ስለዚህ social media ው ደግሞ በ social media ዎች ላይ promotion የሚል አለ። በ promotion ወይም ማስታወቂያ ወደ እናንተ የሚመጣበት ነው ማለት ነው። ቅድም መልእክት ልካችሁ ለሰው የት ላይ እንደሆነ ተልኳል አልተላከም የሚለውን ለማወቅ sent የሚለው ላይ ስትገቡ ታገኙታላችሁ ማለት ነው። ሌላው ደግሞ ማወቅ ያለባችሁ ነገር spam የምትላለች። ይችኛዋ spam የምትለዋን ስትነኳት ጓደኞቼ ጎግል ወይም Gmail spam መልእክቶችን ይቆጣጠራል ወይም ያግዳቸዋል። እዚህ ላይ ነው የሚያስቀምጣል። Spam ማለት ታውቃላችሁ አይደል? አደገኛ የሆኑ መልእክቶች ወይም እናንተን hack ለማድረግ አጭበርባሪ የሆኑ link ኦችን የሚልኩ፣ ተደጋጋሚ መልእክት የሚልኩ ሰዎችን spam ብሎ እዚህ ጋር ያስቀምጣቸዋል ማለት ነው። እናንተ ላታዩት ትችላላችሁ፣ ነገር ግን Gmail spam ላይ ከቷቸዋል ማለት ነው። ግን መልእክቱን መመልከት ትችላላችሁ። Link ምናምን መንካት የለባችሁም አጭበርባሪ ስለሆኑ ማለት ነው። ለምሳሌ ይሁን የምትመለከቱት ከ YouTube የተላከ አስመስለው የ YouTube አርማ ያለበት ምናምን የማጭበርበሪያ ቪዲዮ፣ ይህን ቪዲዮ ልከንልሃል YouTube ነን link ኡን ክፈት ምናምን የሚል ነው። ስለዚህ spam ብሎ ጉግል አስቀምጧቸዋል ማለት ነው። ወደ ታች ስትወርዱ እንግዲህ ወደ setting አለ። እነዚህ የጉግል ተጨማሪ app ኦች ናቸው። Google Calendar እና Contact የሚለው አለ። ስለነሱ ሌላ ጊዜ እመጣለሁ። ወደ ታች setting ትሄዳላችሁ ማለት ነው። Setting ከሄዳችሁ በኋላ Google account ኣችሁ እንደዚህ ያመጣላችኋል። General settings የምትላለች መጀመሪያ ላይ፣ እሷን ትነኩና እንግዲህ ምናልባት ብዙ ጊዜ Gmail ላይ የምታሳልፉ ከሆነ ይህን theme የሚለው ላይ ነክታችሁ dark and light ማድረግ ትችላላችሁ። ለምሳሌ dark ሳረገው ሙሉ በሙሉ ወደ ጥቁር ይቀየራል ማለት ነው። Light ላርገው ለእናንተ እንዲታያችሁ፣ እናንተ ግን ማንኛውንም dark ማድረግ ይኖርባችኋል ማለት ነው። ሌላው ደግሞ default notification action የሚል አለ፣ manage notification የሚል አለ። እሱን ነክታችሁ ደግሞ notification ምናልባት በ Gmail ሰው ሲልክላችሁ መልእክት የማይደርሳችሁ ከሆነ ይህ ጠፍቶ ነው ማለት ነው። On ማድረጋችሁ እንዳትረሱ። ያለው ነገር ይሄ ነው እንግዲህ ማለት ነው። ወደ ታች action confirmation የሚሉ ሶስት ነገሮች አሉ። Confirm before deleting እና confirm before archiving፣ confirm before sending የሚለው አሉ። እነዚህ ምንድነው የሚጠቅማችሁ? የሆነ ነገር ለምሳሌ የመጀመሪያው አንድ መልእክት delete ከማለታችሁ በፊት ማስጠንቀቂያ ላስታውቃችሁ ወይ ነው የሚለው። እነዚህ ግን ብታበሯቸው መልካም ናቸው። ሶስቱ የእናንተ ጠፍተው ከሆኑ ማለት ነው።
ያለው ነገር ይሄ ነው። ምናልባት የረሳው ስለ Gmail account ማወቅ የምትፈልጉት እያንዳንዱ መረጃ ካለ በ comment አስቀምጡልኝ። አየዋለሁ አየዋለሁ። ትንሽ ሊቆይ ይችላል እንጂ ብዙዎቻችሁ መልእክት አታይም እያላችሁ ነው። ነገር ግን አየዋለሁኝ፣ መልእክት ስለሚበዛብኝ ነው ማለት ነው። በተጨማሪ ማሳሰብ የምፈልገው በቴሌግራም እና በፌስቡክ page እየመጣችሁ ጥያቄዎችን የምትጠይቁኝ ተመልካቾች ጥያቄ ካላችሁ ቀጥታ መደወል ሳይሆን መልእክታችሁን በ voice ወይም በ text አስቀምጡልኝ። ጥያቄውን የሚመለስ ከሆነ እዛው እኔ ላይ ስለምመልስላችሁ ጥያቄ ነበረኝ ምናምን እያላችሁ ከምትደውሉልኝ ጥያቄያችሁን በቀጥታ ብታሰፍሩልኝ ጥያቄያችሁን ተመልክቼ እመልሳለሁ ማለት ነው። Account ኤን፣ አድራሻዬን፣ ስልክ ቁጥሬን ምናምን የምትፈልጉ ሻምበል አፕ ብላችሁ ፌስቡክ page አለኝ። እዛ ላይ ገብታችሁ ሙሉ መረጃውን ማግኘት ትችላላችሁ። አድራሻዬንም እዛ ላይ ማግኘት ትችላላችሁ ማለት ነው። አመሰግናለሁ። ይህን ይመስላል። ስለተከታተላችሁ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እና በሌላ ጠቃሚ መረጃ እስከምንገናኝ ሰላማችሁ ይብዛ ጓደኞቼ። መልካም ጊዜ።